ታማኝነት ማለት ለራስ መታመን ነው። ምክንያቱም ሕሊና የሚባል ነገር አለ፣ እግዚአብሔር ያስቀመጠልን ነገር። ሰው መጀመሪያ ለራሱ መታመን አለበት፣ ለሕሊናው መታመን አለበት። ሰው ለራሱ ከታመነ ለሰውም ለሀገርም ይታመናል። ስለዚህ መጀመሪያ ታማኝነት ማለት ለራስ መታመን ማለት ነው። የሆነ ስህተት ስትሰራ ወይም ሰዎች የማይፈልጉት፣ ሀገር የማትፈልገው፣ እግዚአብሔር የማይፈልገው ነገር፣ ስለዚህ ያ ሕሊናህ ደግሞ ያንን ነገር ያስታውሳል። ስለዚህ እኔ ታማኝ ነኝ ብዬ አስባለሁ። ለራሴ እታመናለሁ መጀመሪያ። ስለዚህ ለራሴ ታመን ማለት ደግሞ ለሰዎችም ለሀገርም እታመናለሁ ማለት ነው።
ታማኝነት ማለት ለእኔ በጣም እንደ ራስ የምትቆጥረው የራስ አካል ማለት ነው ብዬ መወስነው።
ታማኝ መሆን በነገራችን ላይ ለራስ ነው፣ መታመን ለራስ ነው። ለምሳሌ አንድ ስህተት እኔ ብሰራ ወይም ያንቺን እምነት እኔ ባጎድል በአንጻሩ በእጥፉ በሌላ ሰው ይከፈለኛል ብዬ አስባለሁ። ታማኝ ለመሆንም ሁሌ እጠነቀቃለሁ፣ እዘጋጃለሁ።
ታማኝነት ያው በሆቴልና ኢንዱስትሪ ዙሪያ ዋናው የምትሰጪው service ስለሆነ ታማኝነት ዋና አካላችን ነው።
እኔ ብርሃን ባንክ ነው፣ ባህር ዳር ነው የምሰራው። ብዙ ጊዜ በገንዘብ ውስጥ ነው፣ ገንዘብ እናስተላልፋለን እና ብዙ ጊዜ የሚመጣው አንዳንድ ደንበኞች በጣም ብዙ ትርፍ ብር ያመጣሉ። አሁን ሰዎች የሚሳሳቱበት ነገር ብር ሰዎችን ያሳስታል እና እኛ ጋር ደግሞ በጣም ብዙ ትርፍ ብር ያመጣሉ። ምክንያቱም እኛን ስለሚያምኑን ነው፣ ባንኩንም ስለሚያምኑት ነው። ስለዚህ ያንን ብር ደግሞ በታማኝነት ለ customer ኦቻችን እንመልሳለን። እኔም እንደዛ አድርጌ አውቃለሁ። ስህተት የሰራሁት ነገር ምንድነው? አሁን በስራ ላይ ስትኖር ስህተት ትሰራለህ። በተለይ እኛ ደግሞ የገንዘብ ቤት ሰራተኞች ቀኑን ሙሉ ስንሰራ ስለምንውል ይደክመናል፣ አእምሯችን ይደክማል፣ አካላችንም ይደክማል። በአንድ ወቅት የሆነ ደንበኛችን አንድ ደንበኛችን መጣ። ትልቅ ደንበኛችን ነው እና እኔ ብቻ ነበር የምሰራው በቢሮ ውስጥ፣ ያው ለምሳ ሰራተኞቹ ስለወጡ በጣም ብዙ customer ኦች ስላሉ ያ ደንበኛ ደግሞ እኔን ስለሚያቀኝ ይሄን ብር አስተላልፊልኝ ብሎ አካውንቱንም ሳይጽፍ በቃ ጽፈሽ አስገቢውም ብሎ ሰጠኝ እና በዛ ወቅት ስራ በዝቶብኝ ስለነበረ አካውንቱንም እሱ አልጻፈልኝም፣ ወረቀትም አልጻፈም። በጣም ብዙ ብር ነበረ፣ 570 ሺህ ብር ለመግለጽ ምናልባት። ስለዚህ ያንን ደግሞ በኮምፒውተር ላይ ስፈልግ system ላይ ስሙ ተመሳሳይ ነው፣ አካውንቱን አልጻፈልኝም። በዛ በስሙ ተመሳሳይ ስገባ የሌላ ሰው account አገኘው። ስራ በዝቶ ስለነበረ እኔ ብቻ ነበርኩ ብያለሁ እና በስህተት የዛን account ጽፌ ወደዛ ሰው ገባ ማለት ነው። ያ ሰው በነጋታ ወይም በሁለተኛው ቀን ያን ብር text ስለሚገባ ለሁሉም ደንበኞቻችን ያን ብር አወጣ። ከዛ እኛ በወቅቱ ደንበኛውም አልመጣም፣ የሰጠኝ ባለ ብሩ አልመጣም ነበረ። ያ ልጅ አውጥቶታል። ከዛ ደንበኛው እስኪ ብር እዩልኝ የገባ ብር ብሎ ሲመጣ ያ ብር አልገባም። Check ስናደርገው ግን ወደ ሌላ account ገብቷል። ከዛ በኋላ ያን አውጥቶ ተሰወረ ማለት ነው። ከዛ በኋላ ያው ለዛ ደንበኛ ባንኩ ብሩን ከፍሎታል። ከዛ በኋላ በአምስተኛ ወሩ ነው ልጁን አግኝተነው ያው ለፍርድም የቀረበው ማለት ነው።
በወቅቱ ይህ ስህተት እንደተፈጸመ ምን ተሰማሽ?
ያው ምክትል ማናጀራችን ነበረ። ጠፍቶ ሲያናግረኝ በጣም ደነገጥኩ። በጣም ምክንያቱም እኔ እንደዚህ አይነት ስህተትም ይፈጠራል ብዬ አላስብም ነበረ። ደግሞ ብዙ ደንበኞቻችን እንደዚህ አይነት ስህተት ሲፈጠር ይህን ያክል ብር ባይሆንም ይመልሳሉ ወይም መጥተው ይናገራሉ። ስለዚህ ያንን ስለምንጠብቅ ይሄ ልጅ ያወጣል ብዬ አላሰብኩም። ግን እሱ አውጥቶ ተሰውሯል እና በጣም ደንግጬ ነበረ። ያው ግን ያው እንደምንም ራሴን አረጋግቼ ልጁን ወደ መፈለግ ነው የገባነው። አሁን እኔን በብዙ ነገር ጎድቶኛል ያ ልጅ፣ በስነ ልቦና በተለይ ያው በብሩ ጉዳይ ገና ስላልተፈረደ በእርግጥ ብዙ ብር አውጥቻለሁ እሱን ለመፈለግም ቢሆን ለአንዳንድ ነገሮችም ቢሆን፣ ግን በተለይ በስነ ልቦና ምክንያት በጣም ብዙ ተጎድቻለሁ። ስለዚህ ሰው ለራሱ መታመን አለበት። በስራ ምክንያት ሊፈጠር ይችላል። ስለዚህ ያንን ነገር ሰዎች ቢያስተካክሉ መልካም ነው ብዬ አስባለሁ።
ሞባይል ጠፍቶባቸው ከባጃጃቸው ላይ ትተው ሂደው ከኔ ተሳፋሪው እንዲሁም ሳላየው ቀርቼ ተሳፋሪው ሞባይሉን ሲደወል ነው አግኝቶ ሰጠኝና ይህ ሞባይል ያንተ ነው ሲለኝ አይ ተሳፋሪው ጥሎ ከዛ ደወለና ያው ካቶሊክ አካባቢ ነው ደወለ። የት ነው ያለኝ? ካቶሊክ አካባቢ ሰጠሁት። ትንሽዬ ሞባይል ነች፣ 150 ብር ካልሰጠሁ እስከሚል ድረስ ደርሷል። ራስህ ካልታመን ሌሎችን መታመን ማህበራዊ ኑሮ መኖር አችልም። ካልታመን ውሸት፣ ታማኝነት ስትዋሽ በስራ ሂደትም አይሆንም። ለምሳሌ አንድ ሰው ሊደውልልህ ሲል እመጣለሁ ብለህ ከቀረህ ታማኝነት ጠፋብህ ወይም ደግሞ እየዋሸ ነው ማለት ነው። ስለዚህ ታማኝነት ማለት የራስ የሰውነት ቆራጭ ማለት ነው።
አንተ እንግዲህ በባጃጅ ስራ ላይ ነው የተሰማራሁና ከበርካታ ሰዎች አገልግሎት ትሰጣለህ። በዚህ አገልግሎት ደግሞ ከተለያዩ ሰዎች ጋር ትገናኛለህና እንዲያው ሰዎችን ስታስተናግድ ታማኝነት ግን እንዴት ነው የምትገልጽላቸው?
አሁን እኔ ጸጉሬ እንደምታየው ያው ትንሽ እድግ ብሏል። የኛ ማህበራዊ ኑሮ ደግሞ ትንሽ ጸጉርህ ዝቅ ካላለ ላይገባል ይችላል። ግን እንደዛም ሆኖ ስታይ ፈገግ ብለህ ስገባልህ በፈገግታ ብቻ ከፊት ፊቱ ፊቱ እንደሚባለው ሁሉ ሲገባ ከዛ በኋላ በገንዘብ በኩል እንዲሁም አንዳንዴ አልነጋገርም፣ ራሳቸው የመሰላችሁንም እንግዳ ከሆኑም የእንግዳ አልጋ ከምትከፍሉት እኔ ያው በነጻም ቢሆን እስከምሸኛለሁ እስከሚባል ድረስ ይደረሳል። እና ስለዚህ አንዳንድ ነገር ባይዘወይ ግን እዚህ አጠቃላይ የሚወስደው የባጃጅ ሹፌር ታማኝ አይደለም ይባላል። በጥቅሉ በጣም ታማኝ አለ፣ ምርጥ ታማኝ ሰው አለ። ምክንያቱም ብዙ አመት 8 አመት የሰሩ ሰዎች ጓደኞች አሉ የኔ፣ እነሱ ብዙ ነገር 15 ሺህ ብር ራሱ መልሶ የሰጠ ጓደኛ አለኝ። እስከዚህም ድረስ ታማኝነት አለ ማለት ነው።
እኔ የታክሲ አገልግሎት ሰጪ እንደመሆኔ መጠን አብዛኛውን ሰው ከጾታ ጋርም ተያይዞ ወደኛ ሲመጣ ሴቶችን ወንዶች አይታመኑም ለማለት አይደለም፣ ግን እዚህ ጋር ሰዎቹ እኛ ጋር እምነት ይጥላል። እቃ ጥለው ይወርዳሉ። ምናልባት እንደዚህ ከውጭ የሚጓዙ ተጓዦች ስልክ ትተው ይወርዳሉ። ትራስ፣ አንዳንድ ነገሮች ትተው ይመጣሉ እና ረጅም ተጉዘው ስለሚመጡ እኛ ጋር ሲደርሱ ያን ነገር ስናገኝ ቢሮ አለን፣ እዛ ይቀመጣል። ሰዎቹ መጥተው በጠየቁን ሰዓት እቃውን እንዳገኘ ነው እዛ ነው የምናስቀምጠው። መጥተው ከዛ ይወስዳሉ። እኛ ጋር ጠፍቶ ምንም complain አቅርቦ የሚያውቅ ሰው የለም። ሁላችንም ታማኞች ነን። በተገኘው አጋጣሚ ሰዎች ታምነን ሲያገኙን ከዛ በኋላ ስራ ያሰሩናል። በእኛ ጋር ያላቸው እምነት ሰፊ ይሆናል። እኔ መታመን ለራስ ነው በሚለው ስለማምን የሚሆነውን ነገር በሙሉ በጥሩ ነው የማገለግለው። ለሌሎችም የማስተላልፈው መልእክት ቢኖር መታመን ለራስ ነው። አንዴ አንድ ሰው ስልክ ትቶ ወረደ። እኔ ጋ አጋጣሚ እያሽከረከርኩ ዞር ስል ይጠራል ስልኩ። አንስቼ እኔ ጋ ቆየሁት። ሲደውል አንስቼ እኔ ጋ እንዳለ ነገርኩት። አመስግኖኝ ደንበኛ ይሆናል ለረጅም ጊዜ። በቃ እንደዛ ነው የሆነው።
ስለዚህ የመልካምነት የታማኝነት
ዋጋ አግኝቼበታለሁ። እኔ የሰጠኝ ወይም ሰውየው የሸለመኝ ሽልማት ሳይሆን የሚገርመኝ ሰውየው ጋር እስከ ዛሬ ድረስ በጣም በቃ በጣም እህትና ወንድሙ ነን። ስራ ይመላለሳል፣ ሰውየውም ስራ እያሰራኝ ነው።
ክፍል ጋር ሞባይሎች በተደጋጋሚ አግኝተን እናውቃለን። የአንገት ሀብል፣ ወርቆች፣ ጉትቻዎች በሚገጥሙን ጊዜ ከሄዱ በኋላም ስልክ ደውለን በአድራሻቸውም የላክንበት፣ ከዚህ መጥተው ደውለን እንዲወስዱ ያደረግንበት አጋጣሚዎች አሉ። Lobby ጋር ከተገኙት ደግሞ ስልክ በተደጋጋሚ እንግዶች ሻይ ቡና በሚሉበት ሬስቶራንት በሚጠቀሙበት ወቅት ስልክ ትቶ የመሄድ አጋጣሚዎች ተፈጥሮ ያውቃሉ። ካሜራ አለ ሆቴላችን ጋር። ካሜራ ያለባቸው አካባቢዎች ጋር ካሜራውን reward በማድረግ የቱ ጋር እንደጠፋ ማን እንደሆነ እናየዋለን። ከካሜራ ውጭ ሆኖ የተገኙ ቦታዎች ጋር ግን እንግዶች መጥቶ በሚጠይቁ ጊዜ የነሱ መሆኑን ማረጋገጫ ይዘው እንዲቀርቡና መታወቂያቸውን ኮፒ በማድረግ የመለስንባቸው አጋጣሚዎች አሉና። ሆቴል ማለት ኢንዱስትሪ ተቋም ነው። የሀገር ገጽታን የምትገነቢበት ነው። አንድ የታማኝነትሽ ጠፋ ማለት ሆቴልሽንም የሀገርሽንም image ማበላሸት ማለት ነው። So ያን ያህል ከመሆኑ አንጻር ትልቁ ስራችን ጋር ያለን ትልቁ ትርፋችን ታማኝነታችን ነው።
ሰሞኑን ደግሞ በአንድ ባንክ ውስጥ ከ1 ሚሊዮን ብር በላይ ተጨማሪ ገንዘብ አውጥቶ የመለሰ ሰው እንደነበረ ሰምተሻል?
አዎ ሰምቻለሁ።
እንደመለሰው ሲነገር በሰማሽ ጊዜ ምንድን ነው ተሰማሽ?
እኔ በጣም ያንን ሰው ባገኘው ራሱ ደስ ይለኛል። ማለት ይሄ ሰው በጣም ትልቅ ነው። ከዚህ በላይ ራሱ ቢያገኝ ኑሮ እንደሚመልስ እርግጠኛ ነኝ። ስለዚህ ያ ሰው በጣም ሊበረታታ ይገባዋል። እንደዚህ አይነት ሰዎች ቢበዙልን በጣም ደስ ይለናል። ስለዚህ ያን ያው አከብረዋለሁ ያን ሰው።
ወንድሜ ወጣትም ከሆንክም እደግልን፣ አገር ገዢ ድረስ ድረስልን። ምክንያቱም ይሄ 1 ሚሊየን ገንዘብ ሳያሸንፈው ለቅንነት ያደረገው ስለሆነ እደግልን፣ ኑርልን፣ ልጆችን ካሉ ይደጉልን ማለት እፈልጋለሁ።
ባገኘው የእውነት ትልቅ ነው ማለት እንደሰማው እኔ ተገርሜ ያለው ታማኝ ነኝ ብዬ አስባለሁ። ታማኝነቴን ግን ያን ያህል በከባድ የእሱን ያህል አልተፈተንኩም። ሰው የእሱን ያህል ብፈተን ደስ ይለኛል። ይሄ ከባድ ነገር ነው የእሱ እና እናመሰግናለን። የእውነት ታማኝነትን በጣም ስላረጋገጥክልን አመሰግናለሁ ብለው ደስ ይለኝ ነበር ባገኘው። ልለው የምችለው እሱን ነዋ።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን የእሁድን ከኛ ጋር የመዝናኛ ዝግጅታችን በአማራ ቴሌቪዥን ወደ እናንተ መድረሱን ቀጥሏል። እንግዲህ surprise እንግዳ ካልነው ጋር ነው ተመልሰን የመጣ ነው። ተስፋነሽ ይህ በተለይ አሁን ያቀረብነው የሰዎች ሀሳብ የተለያዩ ባህር ዳር ከተማ ነዋሪዎች እና የባንክ ባለሙያዎችም ጭምር ነው ሀሳብ የሰጡንና ታማኝነት ምን ያክል እንደሆነ እነሱ በስራቸው የገጠማቸውን ነገር በተጨማሪም ደግሞ መልእክትም
አስተላልፈዋል። ምርቃን ሁሉ ነበረ።
አንቺ ምርቃት ላይ ነገሩ በጣም ምርቃት ትወጃለሽ።
አዎ፣ አይ ምርቃን እንደውም ያንሳል እኮ ለዚህ ሰው። እንግዲህ እነዚህ surprise እንግዶቻችን እነማን ናቸው ለሚሉ
ወደ screen ኑ ልክ ስናሳያቸው እነማን እንደሆኑ
ራሳቸውን ያስተዋውቁልናል ማለት ነው እነዚህ እንግዶች።
አዎ፣ እስኪ እንጀምር።
እንኳን ደህና መጣችሁ። በቅድሚያ
እንኳን ደህና ቆያችሁ።
እሺ፣ እስኪ መጀመሪያ ከወንድሜ እንጀምር።
እሺ፣ ቢራራ መላኩ እባላለሁ። አቢሲኒያ ባንክ ጣና ቅርንጫፍ ስራ አስኪያጅ።
እሺ፣
አመሰግናለሁ። እኔ አለሙ ተስፋዬ እባላለሁ። በባህር ዳር ዩኒቨርሲቲ ኬሚስትሪ የትምህርት ክፍል መምህር ነኝ። የትምህርት ክፍሉም አስተባባሪ ነኝ።
ደስ ይላል። እንግዲህ እንደዚህ ከተዋወቅን ከባንክና ዩኒቨርሲቲ ነው። ደንበኝነቱ ደግሞ እንግዲህ ያው አቢሲኒያ ባንክ ላይ ነው የሆነውና እኛም ጉዳዩን ባየን ጊዜ ገርሞናል በጣም። ምክንያቱም የተፈጠረው ነገር ለማመን የሚከብድ ነበር። ምክንያቱም በዚህ ሰዓት ሰው ግለኝነት ባበዛበት ሰዓት ለእኔ ብቻ ብሎ የገቢ የማግኛ መንገዶችን፣ ገንዘብ የማግኛ በአቋራጭ መበልጸጊያ መንገዶችን በሚፈልግበት በዚህ ዘመን ይህን አይነት ነገር መስማት በጣም ይገርማልና እስኪ እንደው መጀመሪያ ነገሩ እንዴት ነበር የተፈጠረው የሚለውን ነገር ከማን ብንጀምር ይሻላል? እስኪ መጀመሪያ ከታማኛችን ብንጀምር ይሻላል።
መጀመሪያው እድል ስለተሰጠኝ አመሰግናለሁ። ምንድነው የሆነው ነገር፣ ያው አቢሲኒያ ባንክ እጠቀማለሁ፣ ደንበኛ ነኝ። ዋናው መነሻው ምንድነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ያው ብዙ ሰው ያውቀዋል። የባህር ዳር ማዕከል ደግሞ ለተለያዩ ገዳማትና አብነት ትምህርት ቤቶች ፕሮጀክት ማስፈጸሚያ የሚሆን ብር ከሰዎች እየለመነ ነው የሚያሰራው፣ ዞሮ ዞሮ ብር ስለሌለ። ስለዚህ ለዚህ ፕሮጀክት ማስፈጸሚያ ደግሞ እኔ ሰዎችን contact ማድረግ እኔ ነበርኩ አጋጣሚ ለዚህ አሁን ለነበረው ጊዜ እና ከተለያዩ ወንድሞች፣ አባቶች፣ እናቶች 1.2 ሚሊዮን ብር ተሰባሰበ። እሱ ደግሞ እኔ account ጋር ነው የተቀመጠው። ስለዚህ አሁን ፕሮጀክቱን ደግሞ ይሄ የተሰባሰበውን ብር ከኔ account ደግሞ አውጥቼ ወደ ማዕከሉ account ማስገባት አለብኝ። የማዕከሉ account ደግሞ ኢትዮጵያ ንግድ ባንክ ነው ያለው። በቀጥታ አቢሲኒያ ወደዛ ሄድኩ እናወጣ window ላይ ትንሽ የአቢሲኒያ ባንክ ላይ የስራ ጫና ነበረና እነሱን ለማገዝ በቃ እዛ window ላይ እኔ account ጋር እንዲቀንስ ተነጋገሩ። System ላይ ብሩን ደግሞ ውስጥ እነ ቢራራ ጋር እዚህ እኔ ልስጣችሁ ኑ አለን። ወደ ውስጥ ገባን። ስለዚህ በወቅቱ ብሩን ቆጥሯል። እኔም ዝም ብዬ ያው በቃ ይኸው 1.2 ሚሊዮን ብር ሲሰጠኝ 100,000 ብር በአንድ ያው በብር ላስቲክ ታስራል አይደለ? ሲሰጠኝ 100,000 ብሩ 10 እስር መሆናቸው 10 ባለ 10,000 ብር መሆናቸውን አደርግና አስቀምጣለሁ። ይሰጠኛል። ከ500 ነው 500 ነው ይለኛል። አወላለሁ። መጨረሻ ላይ ሁላችን መደመር ነበረብን። ግን በቃ ይኸው ሲለኝ እሺ አልኩና እኔም bag ይዤ ሄጄ ነበር። አይ እሱማ ይዝልኝ ቆይ ጆንያ ልስጥህ አለኝና ጆንያ ይዞ መጣ። እዛ ጆንያው አስገባን ብሩን፣ እነሱ አገዙን። ደግሞ ከባድ ነው፣ እንደዛ እንደሚከብድ አይመስለኝም ነበር። እዛ ያዝን። አጋጣሚ ደግሞ የማዕከሉ ጸሐፊ ጠርቼው ነበር፣ ዲያቆን ግዛቸው። እሱ ዘግይቶ ስለነበር መጥቶ አጋጣሚ ውስጥ ገብቷል እና ያዝን ያልነው ሄድን። አጋጣሚ እነሱ ቅርንጫፍ ላይ አንደኛ ፎቅ ላይ ኢትዮጵያ ንግድ ባንክ ተከፍቷል፣ ቅርንጫፍ አለው። እዛ ስንሄድ ሰዓቱ እየመሸ ነው። Almost 11 ሰዓት 10 ጉዳይ ወይም ሩብ ጉዳይ ነገር ነው ሰዓቱ የነበረው እና አይ እኛም 11 ሰዓት ነው የምንወጣ፣ ያለው ማሽንም ይሄን ያክል አይቆጥርልንም ሲሉን ወደ ዋናው ቅርንጫፍ መሄድ ነበረብን፣ ኢትዮጵያ ንግድ ባንክ።
ወደ ንግድ ባንክ።
እዛ ልጆች አሉ እኛ የምናውቃቸው፣ ባጃጅ ጠራን እና መጡ። እሱን ያው ተሸክመን በጆንያው ሄድን። ኢትዮጵያ ንግድ ባንክ ገባን። ውስጥ ነው የሚቆጠረው። ያው ሁላችንም እንደምናውቀው ብሩ ብዙ ስለነበር ጠረጴዛ ላይ ጆንያ እያወጣን ጠረጴዛ ላይ አስቀመጥን። ቆጠረው እሱ 2.2 ነው አይደል አለኝ። No 1.2 ነው አልኩት። በዚሁ አጋጣሚ ያንን የኢትዮጵያ ንግድ ባንክ ሰራተኛ ማመስገን እፈልጋለሁ። 2.2 ነው አይደል ሲለኝ አልተቆጠረም ገና፣ ግን በጥራዝ ነው ዝም ብሎ ጠረጴዛ ላይ፣ ምክንያቱም ከዛ በኋላ እሱ ገና ይቆጥራል፣ እያንዳንዱ ይቆጥራል። አይ አይደለም አለን። ከዛ ስናየው በትክክልም 2.2 ሚሊዮን ብር ነበር።
1 ሚሊዮን ብር ጭማሪ አለ ማለት ነው።
1 ሚሊዮን ብር ተጨማሪ አለ።
እኛ አካውንቴም የተቆረጠው 1.2 ሚሊዮን ብር ነው። ያው 3,000 ብር አለች ለኪሴ የምፈልጋት ስለነበር አጋጣሚ አካውንቴ ላይ የተቆረጠው 1,203,000 ብር ነው የተቆረጠው። የወሰድኩት ደግሞ 2,203,000 ብር ነው። 1 ሚሊዮን ብር ትርፍ አለ። ከዛ ወደ immediately ያ 1 ሚሊዮን ብር ትርፍ መሆኑን እንዳየው በቃ ያው መቼም ትንሽ ሰዎች ምን ሊሰማቸው እንደሚችል ትረዳለህ። Immediately አይምሮ ላይ የመጣልኝ የቢራራ ጭንቀት ነው። ቶሎ አይምሮ ላይ የመጣልኝ ምክንያቱም 1 ሚሊዮን ብር ትርፍ ሰጥቷል። ስለዚህ እንደዛ ሲሆን አብሮኝ የነበረው እንዲያቆም ግዛቸውን በላንተ ይህን ብር እዚህ አካውንቱ ጽፈናል፣ የ deposit አስገባ እዚህ ጋር እኔን ቶሎ ይዤ ልሄድ አልኩት። እንደዛ ስለው አይ ይህን ያክል ብር ይዘህማ ብቻህን አትሄድም፣ በቃ እንጨርስና በኋላ አብረን እንሄዳለን አለኝ። ተስማማን በዛ። እንደዛ ያልኩት ለምንድነው? አንደኛ ባንኩ almost ሰዓቱ dead time ነው እና እንዳይዘጋ ፈራሁ። ቁጭ ብዬ ግን በቃ አይ ዘበኞቹን እንኳን ቢብሉኝ እንዲህ የሆነ ገንዘብ ነው ብላችሁ እንኳን ያስገቡኛል የሚል ሀሳብ ውስጥ አስብ ነበር እዛ ቁጭ ብዬ። ከዛ በፊት እሱም ለእኔ አስቦ ምክንያቱም ዝም ብሎ በጥራዝ ነው በእስር ነው ይዤ የሄድኩ ብሩ እና ችግር ካለ ደውልልኝ ይለኝ ነበር እሱ እና ስልኬን ያዝና ደውልልኝ እያለኝ እሺ እያልኩ ስልኩን ግን አልያዝኩም። እዛ ቁሜ ወይ ቢይዘው ኖሮ ስልኩን እላለሁ። ምክንያቱም ደውዬ ወዲያው plus 1 ሚሊዮን ብር ትርፍ ሰጥተኛልና አለ ብዬ ነግረው ነበር። አዎ እና አስብ ነበር። እሱም ግን ስልኩን አልያዝኩም። ወይኔ ያን ስልክ ይዤ ቢሆን ነበር እለዋለሁ ለጓደኛዬ እና ዞሮ ዞሮ ስንመለስ አጋጣሚ ደግሞ ባንኩም አልተዘጋም ነበር። ገባን። ባንኩ ስንገባ መግቢያው ላይ ያሉ ፊት ለፊት ያሉት የባንኩ ባለሙያ ሰራተኞች መሽቶ አላስገባችሁ ብለው ነው አይደለ ማለት አልቆጥርላችሁ ብለው ነው አይደለ አሉኝ። ውስጤ ደግሞ ምናልባት discipline case ሊኖር ይችላል ምናምን እሱን ሳስብ ስለነበር አዎ አልቆጥርልም ብለው ነው አልኳቸው፣ እዛ ፊት ለፊት ያሉትን ምክንያቱም እንዲሰሙ አልፈለኩም እኔ በዛ case። ገባን ውስጥ እንደገባን እሱ እና ሌሎች የባንኩ ሰራተኞች አብረው አሉ። እነሱ ጋር አገኘሁት። ሲሄድ እሱም ተመሳሳይ ጥያቄ ጠየቀኝ። አልቆጥርላችሁ ብሎ ነው አይደል ስለመሸ አለኝ። አይደለም እባክህ ትርፍ ብር ሰጠኝ ነው 1 ሚሊዮን ብር ትርፍ ብር ወስጄ ነው ሰጠኝ ነው እና እሱን ነው አልኩት። ሳቅ።
ቀልድ ነው።
አዎ እያሾፍኩና እየቀለድኩ ነው የመሰለው እና ይስቅ ነበር። እባክህ እውነቴን ነው እኔ እንደዚህ 1 ሚሊዮን ብር ተጨማሪ ስለሰጠኝ ነው እሱን ለመመለስ ነው የመጣ ነው ያን ጨርሰናል አልኩት። ያው እሱም ደነገጠ። ከዛ በኋላ እውነት መሆኑን ሲያውቅ እንግዲህ ከዛ በኋላ የተሰማው ስሜት የሚያውቀው እሱ ቢሆንም ግን በወቅቱ
ያዝና አርጋት እዚች ጋር ቢራራ የምትነግረኝ የምፈልገው አንደኛ እዚህ ጋር የተሰማህን ስሜት ንገረን። ምን በዛ ሰዓት ተሰማ? ሁለተኛ እሱ መጀመሪያ ለቆ ከወጣ በኋላ መጀመሪያ ብሩን ይዞ እንደሄደ ምንድን ነበር የምታስበው የነበረው አንተ?
በወቅቱ ያው ዶክተርም ቅድም እንደተናገረው የእኛ ቅርንጫፍ ገበያ መሀል እንደመገኘቱ እጅግ የስራ ጫና የሚበዛበት ነው። ያን ቀን ደግሞ ለበዓል ፈቃድ የወጡ ልጆች የተወሰኑ ስለነበሩ ጫና ነበር። ስለዚህ የ cash ክፍል ኃላፊውን መስኮት አካባቢ እነሱን እንዲያግዝ አስቀምጨዋለሁ። እንደውም በነገራችን ላይ ዶክተር ያው መጀመሪያም welcome ብዬ የተቀበልኩበትን መንገድ እንትን አላለም እንጂ ቀጥታ ሲገባ የ withdraw የጠየቀበትን ወጪ የጠየቀ ያዘዘበትን ፎርምና ደብተሩን ሳይ መጀመሪያ system ላይ ይቀነስና ብሩን እከፍላለሁ ትልቅ ብር ብዬ መልሼዋለሁ። በጣም ወከባ ላይ እንደነበርኩ ያኔም አይቷል ብዬ አስባለሁና እኔ ነበርኩኝ ከ cash ተላላኪ ወይም ረዳት ዋጋ የ cash ክፍል ከፍቼ አውጥቼ የሰጠሁት። መደበኛ ስራችን እየሰራ ነው። ትርፍ እንደሰደድን አናውቅም። የምናውቀው ምን ሰዓት ነው? Balance ስንዘጋ ነው። 12 ሰዓት የደንበኛ አገልግሎታችንን እናቆማለን። ከዛ በኋላ ወጪ ገቢያችን ደምረን ያደራለ ዛሬ መዝጋት ያለብናል። ያኔ ነው ፍጥጥ ይል የነበረው ማለት ነው። ከዛ በፊት ነው እንግዲህ ዶክተር ያው እንደተናገረው የእኛን ጭንቀት ቀድሞ እሱ ይጨነቅ ነበር። Then መስኮት ላይ ተቀነሰ 3000 ብር ትንሽ ብር ስለሆነ petty ነው የምንለው በእኛ ሰጣነው መስኮት ላይ ቀሪው ብር ለሱም ለ security ተብሎ ውስጥ ገብቶ ነው የሚወስደው ለሌላም ደንበኛ የምናደርገው ማለት ነው። ገባ እኔ ነኝ በዋናነት እንትን የምለውና እየደረደርኩ ነው ደረደርኩ፣ ጨረስኩ። 200 ሺህ ባለ 50 ነው፣ 2 ሚሊዮን ብር ባለ 100 ኖት ነው የደረደርኩት። በኋላ ቁጭ ብዬ መልሶት እስኪ የሰጠኸኝን አስታውስ የእውነቴን እኮ ነው ሲለኝ ቆም ብዬ ሳስታውስ እውነትም 2.2 ነው። ከዚያም በተጨማሪ ሻንጣ ይዟል እሱ። እንዴት አስቤው ነው ሻንጣ ይዤ በዚህ ይዤው እሄዳለሁ ብዬ ያሰብኩት ሲለኝ ምንድነው እኔ በወቅቱ ያልኩት even by the way ማዕረጉንም አላውቅም። አይ 1 ሚሊዮን ብዙ ብር እኮ ነው፣ በዛውም 200 ሺውም ባለ 50 ጨምሬብሃለሁ ባንክ ነው ብዬ ነው ምናምን አልኩት። Okay anyways ኩንታል አለ ምናምን ብዬ በጆን እያደረግኩኝ አስገባን፣ አሰርኩለት። እስከ በር ድረስ የተወሰነ ልሸኘው ሞከርኩ። ሄደ ማለት ነው። እና ጨነቅ ነበረ እኔ የደንበኛ አገልግሎታችን መርህም ስለሆነ ስልክ ያዝ፣ በብትን አልቆጠርከውም፣ ያልታሸገ ብር ነው፣ ብዙ ብር ነው፣ ከችግር ካለ እንድትደውልልኝ አልኩት። አይ ችግር የለውም ቤቴ ነው እመጣለሁ ተመልሼ ምናምን ብሎኝ ሄደ። ተመልሶ መጣ። እንደነገራችሁ የዛ የተፈጠረው ሁኔታ ያው በአካል እሱ ስላየው ማለት ነው። ተመልሶ መጣ። ትርፍ ብራችሁን ይዤ ነው የመጣሁት ሲል ያው እኛ ተመልሶ እኛ ጋር ሊያሳድረው ነው የመሰለኝ። በመጀመሪያው አላመንኩትም፣ ቀልድ ነው የመሰለኝ። እየሳኩ የብር break ይባላል በእኛ መቶ መቶውን እያወጣው ነው። እንዳላመንኩት ሲገባው የእውነቴን እኮ ነው የሰጠኝ ብር እኮ 1 ሚሊዮን ትርፍ ነበረው ሲለኝ ማውጣቱን ተውኩና ቆም ብዬ ሳስብ እውነትም አውጥቼ ከደረደርኩበት ኩንታል ውስጥ እስካሰርኩበት ድረስ የነበረውን የብር ዝርዝር ቆም ብዬ ማስታወስ ቻልኩ። ምክንያቱም ወከባ ላይ የስራ ጫና ላይ ስለነበርኩ መጀመሪያውም የችግሩ ምንጭ የነበረው። በቃ ከዛ በኋላ የመጀመሪያው ድንጋጤ ነው። እኔ ቆሜ የነበርኩት እቀመጥ even እንግዲህ 1 ሚሊዮን ብር ነው፣ በጣም ትልቅ ብር ነው። የሰውን ሕይወት የሚቀይር ወይም የሚያበላሽም ብር ነው። የሚገባውን ራሱ አክብሮት አልሰጠሁትም በወቅቱ። በኋላ ነው እንደገና ያው በህይወቴ መጀመሪያ የሰራሁት ትልቁ ምናልባት ይሄ በስራ አግባብ ያው ሌላውን ስህተት እንዳለው ነው ማለት ነው አልኩት። አንተ ደግሞ ምናልባት ካጋጠሙኝ ትልልቅ ሰዎች የመጀመሪያው መቼም ቢሆን የሚረሳ ነገር አይደለም፣ እጅግ አመሰግናለሁ ብዬ ያው ሰላም ተባባል። ምንም እንደተፈጠረ አልቆጠረውም እሱ። በሉ ስልክ ያዝ በብትን እንደውም ቁጠረው አለኝ እሱ። መጀመሪያ በ break የተቀበለ ሰውዬ በኋላ ችግር ካለ ምናምን ሲለኝ አንተ 2.2 ሚሊዮን ብር በታማኝነት ሳትቆጥር ወስደህ ለዛውም 1 ሚሊዮኑን በታማኝነት የመለስክ ሰው ምን ችግር ይፈጠራል ብዬ ነው። ችግር ካለም ግድ የለም እደውልልሃለሁ thank you ብዬ ሸኘሁት ማለት ነው። እና ድብልቅልቅ ያለ ነው። ድንጋጤው አለ፣ እጅግ በጣም ከፍተኛ ድንጋጤ፣ ግርምት አለ። እንደዚህ አይነት ሰው ሲገጥመኝ የመጀመሪያዬም ነው። ሊመጣ ይችል የነበረውን ሌላ ሰው ቢሆን የሚለውን automatically ማሰብ አለ። ጨርሻ ደስታ ነው ህይወቴን ነው ያተረፈው። ብዙ እንትን ነበር፣ ያ ድብልቅልቅ ስሜት ነው የተፈጠረው ማለት ነው።
በጣም ይገርማል። ምናልባት ይሄ ነገር ለመጀመሪያ ጊዜ የገጠመህ ነው ወይስ?
አይ እንደዚህ በርካታ ባይሆንም የተወሰኑ ብሮች
የገጠመህ ነገር አለ?
Okay፣ በስራችን አግባብ በነገራችን ላይ ትርፍ ብር፣ ጉድለት ብር ይኖራል። ለዚህም ባንኩ ምን ያዘጋጃል? የካዝና መጠባበቂያ የሚባል ከደሞዛችን ውጪ ያዘጋጃል። ብሩ ያን ያህል ባይሆንም፣ ምክንያቱም አንድ ደንበኛ አገልግሎት መኮንን ሲሰራ ትርፍ ሊመጣበት ይችላል እና የብር ኖት ዝርዝር እንጽፋለን። ምክንያት ቀጥታ የተቀበልነውን ከጻፍ ትርፉ የማን እንደሆነ ማታ ላይ ስለምናገኘው ሂሳብ ስንዘጋ፣ ጉድለት ብርም ያጋጥመናል። ያ የካዝና መጠባበቂያችን ያኔ እንትን ያጋጥማል፣ የተለመደ ሁኔታ ነው።
ስለዚህ ከዚህ በፊትም
ይሄኛው ልዩነቱ ምንድነው? በጣም ግዙፍ ብር ስለሆነ
የሰውን ሕይወት ሊቀይር የሚችል ብር ነው።
በጣም የሚገርም
እስኪ ወደ እሳቸው
እንግዲህ እያጠቃለልን ነው ተስፋነሽ። ምክንያቱም እንግዲህ ታማኝነትን በዚህ መንገድ ማየት በራሱ በጣም ትልቅ ነገር ነው። ዶክተር ምናልባት እዚህ ጋር የምትለው ነገር አለ። አሁን ቀደም ሲል ተመልካቾችም ያስተላለፉት መልእክት አለ፣ እርሱም የገለጸው ነገር አለ። በዚህ አጋጣሚ በይፋ እንግዲህ ሁሉም ብዙ ሰው እያየ ነውና ደግመህ thank you ማለት ትችላለህ ቢራራ። ዶክተርም ለዚህ መልካም ምግባርህ ነው ዛሬ እኛም እዚህ የጋበዝናቸውና በጣም ትልቅ ነገር ነው። ምናልባት ግን ከመልእክቱ ጋር አያይዘህ የምታስተላልፈው መልእክት ስለ ታማኝነት አጠቃላይ የምታስተላልፈው መልእክት ካለ?
ለዚህ ትውልድ።
ጥሩ ነው ጥያቄ፣ ልክ ነህ ማለት እንዳስተላልፍ እንደዚህ መጋበዙም ግን ምናልባት ጊዜ ካልወሰድኩ አሁን ፌስቡክ ላይ እንደዛ ሲራ መጀመሪያ እኔ አልፈልግም ነበር። ቅድም ቢራራም እንዳለው ማንም እንዲሰማ አልፈለግም ነበር፣ አልፈለኩም በራሴ። ግን ፌስቡክ ላይ እንደዛ እየተራገበ ሲሄድ በጣም ደስ አለኝ። ደስ ያለኝ ግን እኔን እንዲያመሰግኑ ሳይሆን ሰው በቃ ደስ ሲለው ደስ ይላል። በዛ መንገድ እሱን አየሁት። ግን ደግሞ ሰው ለምን እንደዚህ አራገበው ይህን case ብዬ ደግሞ ውስጤን ስጠይቅ አሁን በጊዜው ያሉት ሁኔታዎች ይመስለኛል። ሰው ለሕሊናው ታማኝ አይደለም። ሰው ለተቀመጠበት ቦታ ታማኝ አይደለም። ብዙ ሰው ማለት ነው። Even ለኃላፊውም ኃላፊም ሆኖ ለበታቹ ለሚሰጠው ኃላፊነት ሁሉ ታማኝ አይደለም ሰው። ያው በሚዲያም የምንሰማቸው እንዲወሰደ፣ እንዲዘረፈ፣ እንዲሙስና የሚባሉት ነገሮች አሉ እና ያ ወቅቱ ይሄን በጣም እንዲራገብ አደረገው ብዬ አሰብኩኝ እና ለካ እንዲህም አለ የሚል ነገር አለኝ። ግን እኔ እንደ አጠቃላይ በተለይም ደግሞ እንደ ኢትዮጵያውያን ስናስብ ባህላችን አለ። እኛ ሌቦች ልንሆን እንችል ይሆናል፣ ግን ቢያንስ የእኛ አባቶች ሌቦች አልነበሩ እና ከአባቶቻችን መማር ብንችል፣ የአባቶቻችን ባህል፣ የአባቶቻችን ርስት፣ የአባቶቻችን ቅርስ ይዘን መከተል ብንችል ጥሩ ነው።
ሰው ለህሊናው በቃ ለማንም ሳይሆን ለበጎ ህሊናው፣ ህሊናም ነገሩ ሰው ሲሰርቅም ህሊናው አምጥቶለት ነው የሚሰርቀው። ግን ለበጎ ህሊናው ተገዥ ቢሆን፣ መልካም ለሆነው ህሊናው ተገዥ ቢሆን፣ ማንኛውም ሰው በሚኖርበት እምነት ውስጥ ቢሆን ስረቅ፣ የራስ ያልሆነው ውሰድ የሚል የለም፣ በፍጹም የለም። በቤተ መንግስቱም በቤተ ክህነቱም ቢሆን ሰው ለፈጣሪው ታማኝ ቢሆን ሀገር ሰላም ትሆናለች፣ ሰላም ትሆናለች። በቃ ሰው ማታ አሁን ሰው በጭንቀት ነው የሚሄደው። አሁን ባህር ዳር ላይም ብንሄድ በባጃጅ ለመሄድ የሚሸኝ ከሆነ ታርጋውን ይዞ የባጃጁን ታርጋ ይዞ ውስጥ ሰው አለ የለም ብሎ አይቶ ምናምን ነው። ይሄ አሁን ወቅቱ በወቅቱ እኛ ያመጣ ነው። ወቅቱ ወቅት ነው አይለወጥም። ግን በወቅቱ እኛ ያመጣ ነው መጥፎ ነገር ነውና ሁላችንም ግን ለበጎ ህሊናችን ተገዥ ብንሆን፣ ለምናመልከው አምላክ ሁላችን በየእምነታችን ቢሆን ለሱም ለትእዛዙ ተገዥ ብንሆን እኔ ሀገራችን ትልቅ ትሆናለች እና ሰላም ትሆናለች የሚል መልእክት ነው ያለኝ።
አመሰግናለን ዶክተር።
እናመሰግናለን በጣም።
ቢራራ
ካለው
እሺ፣ እንግዲህ የዶክተር ስራ ከቃላትም በላይ በተግባር የተገለጸ ስለሆነ ብዙዎቻችንን ያስደሰተ ያስተማረ፣ ምናልባት ዶክተርንም ማህበራዊ ሚዲያ ላይ በግል ገጼ ከለቀኩት በኋላ ነው ፈቃድ እንኳን የጠየኩት። ምክንያቱም ዶክተር ምስጋና ወይም ሌላ ነገር የሚፈልግ እንዳልሆነ ነዋይም እንግዲህ ብዙዎቻችን የሚፈትን ነገር እጁ ጋር ገብቶም እድሉም እያለው የእኛን ጭንቀት ቀድሞ ተጨንቆ የእኛን ችግር ቀድሞ ተረድቶ የመለሰ ሰው ነው። ስለዚህ ለብዙዎቻችን መማማሪያ ይሆናል፣ አርአያ ይሆናል። እንደው እንደ ኢትዮጵያዊም ምንኮራበት ኢትዮጵያዊ ማለት እንዲህ ነው። በዓለም አቀፍ ደረጃ አሁን በሚዲያ ምንት ሲል እውነትም ይሄ የእሱ በጎ ስራ አርአያ መሆን የሚችልና ብዙዎቻችንን የሚያኮራ፣ እሱም ምናልባት እንግዲህ ለልጅ ልጅ የሚተላለፍ የሚያኮራ ስራ ነው። ከዚህ ትምህርት ልንወስድ ይገባል። በምንሰራው ስራ ባለን ኃላፊነት ከራሳችን ለራሳችን ጨምሮ ታማኝ መሆን እንዳለብን በተግባር አስተምሮናል። ዶክተርን ያው የእሱን ስራ ለመስራትና የእሱን ፈተና ለማለፍ እጅግ በማይናወጽ መሰረት ላይ የተገነባ ስብዕና ያስፈልጋል። ብዙዎቻችን ያጣነውን ስብዕና ማለት ነውና ያንን የታደልክ ሰው ስለሆንክ ፈጣሪ አሁንም ቀሪ ህይወትህን አብዝቶ ቤተሰብህንም አዎ፣ ያው ቀሪ ህይወትህንም ቤተሰብህን በሙሉ እግዚአብሔር ይባርክልህ።
ምንም ማመስገን ትችላለህ።
በላብህ የደከምክበትን ገንዘብ ደግሞ አትረፍርፎ ይስጥህ። እጅግ ነው የማመሰግነው።
በጣም እናመሰግናለን። እንግዲህ ተስፋነሽ ስለ ታማኝነት በዚህ መንገድ ማሳየት በጣም ደስ የሚል ነገር ነውና ዶክተር አለሙ ተስፋዬ እንዲሁም ደግሞ የባንክ ባለሙያው ቢራራ መላኩ ለዚህ።